ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናል ቤተሰቦች፣ እንዲሁም ለመጀመሪያ ጊዜ ወደዚህ ቻናል የመጣችሁ እንኳን ደህና መጣችሁ እያልኩኝ ዛሬ ደግሞ ቆንጆ የሆነ ፈጣን የላዛኛ አሰራር ነው ይዤ የመጣሁት። ቪዲዮን እስከ መጨረሻ እንድትከታተሉ እየጋበዝኩኝ ወደ ስራው ገባለሁ። ስራው ስጀምር መጥበሻ ላይ ዘይት አድርጌ ያለሁኝ፣ ከዛም ሽንኩርት፣ በመቀጠል ደግሞ ካሮት፣ የተፈቀፈቀ ካሮት ጨምሬ የተወሰነ ጠብሰዋለሁኝ። እንግዲህ እንደዚህ በደንብ ትንሽ ከጠበስኩት በኋላ የተፈጨ ስጋ አዘጋጅቻለሁኝ፣ እሱን ጨምራለሁኝ። ይህም ከለሩን እስኪቀይር ድረስ ስጋውና ውሃውን እስኪመጥ ድረስ በደንብ ጠብሰዋለሁኝ። ውሃ ደግሞ እንዳይተፋብን ተጠንቅቀን እናቅሏለዋለን። እሳቱን አመጣጥነንለት እንደዚህ ደረጃ ላይ ያለ ቅመም መጨመር እንጀምራለን። አሁን የጨመርኩት ሄል፣ የተፈጨ ሄል ነው። በመቀጠል ደግሞ ቆንዶ በርበሬ እንዲሁም ደግሞ ጦስኝ የጨመርኩት። ሄልና ቆንዶ በርበሬው ግማሽ ግማሽ የሻይ ማንኪያ ሲሆን ጦስኙን ግን ትንሽ አንድ የሻይ ማንኪያ ከሩብ የሚያህል ጨምሬበታለሁኝ ጣዕሙን ቆንጆ ስለሚያደርገው። ይህን በደንብ ከጠበስኩ በኋላ ደግሞ በመቀጠል ሳልሳን የጨመርኩት፣ ቲማቲም ድልህ 2 የሾርባ ማንኪያ ጨምሬያለሁኝ። ከዚያም የተፈጨ ቲማቲም በርከት አድርጌ ነው የጨመርኩት ጨምራለሁኝ። ይህን አንድ ላይ ደግሞ የተወሰነ እስኪቁላላ እንጠብቀዋለን። ቲማቲሙ ውሃውን እስኪጨርስ ድረስ እንጠብቀዋለን። እንግዲህ ተመልካቾቼ ስለምትከታተሉኝ ስለምታበረታቱኝ ከልብ እያመሰገንኩኝ አሁንም like share ማድረጋችሁን አትርሱ። የእናንተ like ማድረግ ለእኔ ትልቅ ብርታት ነው። እንዲሁም ደግሞ ስራዎቼ ለብዙ ሰዎች እንዲደርስ ይረዳል። Like share ማድረጋችሁን አትርሱ። እንግዲህ አሁን ደግሞ ተመልካቾቼ እንደምትመለከቱት ቲማቲሙ የራሱን ውሃ እየጨረሰ ነው የተወሰነ ያህል። አሁን የጥብስ ቅጠል ነው የጨመርኩት፣ አዝሜሮን ማለት ነው። በመቀጠል ጨው ጨምሬያለሁኝ። ከዛም ውሃ ነው የጨመርኩት። ውሃ አንድ ተለቅ ያለ የውሃ ብርጭቆ ጨምሬያለሁኝ። እንግዲህ እንደዚህ አንድ ላይ በደንብ እስኪንተከተክ እንጠብቀዋለን። አሁን ቆንጆ ሆኖ ተንተክትኳል። መረቁ እንዳለ ነው እንደምትመለከቱት። ይህ መረቅ ያደረኩት ውሃ ጨመር አድርጌ መረቅ እንዲኖረው ያደረኩት ላዛኛውን አልቀቅለውም። እኔ አንዳንድ ሰው ውሃ ውስጥ የፈላ ውስጥ እየከተተ ያወጣዋል። እኔ ግን በዛ መልኩ አልጠቀምም። በእንዲህ አይነት መልኩ ሳበስለው ቆንጆ እዛው ፍሩም ውስጥ ቆንጆ ሆኖ ይወጣል። ይህን እንግዲህ ከእሳት ላይ አውርጄ አሁን ደግሞ ሌላ ድስት ጥጄ የገበታ ቅቤ አንድ 70 ግራም የሚያክል ጨምሬያለሁ። በመቀጠል ደግሞ ዘይት ነው የጨመርኩት አንድ 3 ማንኪያ የሚያህል ዘይት፣ ከዛ 3 ማንኪያ ደግሞ የሾርባ ማንኪያ ዱቄት ጨምሬ እንደዚህ አንድ ላይ በደንብ እስኪቀልጥ ቅቤው ዱቄቱን በዘይትና በቅቤው እናምሰዋለን። እንዲህ ያህል ከታመሰ በኋላ ወተት 1 ሊትር የሚያህል አዘጋጅቻለሁኝ። ቀዝቃዛ ስለሆነ ወተቱ በአንድ ያልጨምረውም፣ ትንሽ ትንሽ እንዲህ እያደረግን እንዳይጓጉልብን እንጨምረዋለን። የተወሰነ እንደዚህ ትንሽ ትንሽ ጠብ ጠብ አድርገን ካማሰልነው በኋላ ጠቅላላ እንጨምራለን። ለምን አንድ ጊዜ ከጨመርነው ይጓጉልና ጥሩ አይመጣም። እንዲህ የተወሰነ ያህል ካደረግን በኋላ ሙሉውን ጨምረን ደግሞ በደንብ እጃችን ሳያርፍ በደንብ እናማስለዋለን። አሁን እንግዲህ መንተክተክ ጀምሯል፣ ቆንጆ ሆኗል። ትንሽ ሄል፣ አሁንም ሄል ትንሽ ሩብ የሻይ ማንኪያ የሚያህል ሄልና ቆንዶ በርበሬ እንዲሁ ሩብ የሻይ ማንኪያ የሚያህል እንዲሁም ደግሞ ገውዝ የጨመርኩት። እዚህ ጋር ያለንን ቅመም መጠቀም እንችላለን። ቆንዶ በርበሬ ብቻ ወይንም ሄል ብቻ ወይንም ደግሞ ገውዝ ብቻ መጠቀም እንችላለን። ግን ሶስቱም አንድ ላይ ሲሆን ጣዕሙ በጣም ቆንጆ ነው የሚያደርገው። እንግዲህ አሁን ሁሉንም አዘጋጅቼ ጨርሼ ወደ ፍሩም ቤት ለማስገባት ደግሞ እንደዚህ እቺን ሳህን መርጫለሁኝ። እናንተም በቂ ነው የምትሉትን ያህል ለቤተሰቦቻችሁ መጥናችሁ መስራት ትችላላችሁ። እኔ በዚህ አይነት መልኩ እየሰራሁት ነው። እንግዲህ መጀመሪያ ያው በሸመል ያደረኩት ወይም white sauce ከስር አድርጌያለሁኝ። ከዛም ያዘጋጀሁትን ቁሌት እንደዚህ ሁሉ ቦታ እንዲደርስ እያደረኩኝ በመቀጠል ደግሞ ትንሽ አሁንም በሸመል እንዲህ እያደረግን በተመሳሳይ እንደራርበዋለን። የምንፈልገውን ያህል መደራረብ እንችላለን። በሸሜሉ ላይ እንግዲህ ወይንም white sauce ኡ ላይ አንዳንድ ሰው ቆንዶ በርበሬ መጨመር ያጠቁራል ይላሉ። እኔ ግን ጣዕሙን ቆንጆ ስለሚያደርግልኝ ሳይበዛ በትንሹ ብንጨምር ጣዕሙ በጣም ቆንጆ ይሆናል። ቢቻል ቢቻል ገውዝ ባይጠፋበት ጥሩ ነው። ከቆንዶ በርበሬም ከሄሉም የበለጠ ገውዝ ትንሽ በተን ስናደርግበት የበለጠ ቆንጆ ነው። ሶስቱን ደግሞ ቤት ውስጥ ኖሮ ሶስቱን ብንጠቀም ደግሞ የበለጠ white sauce ኡን በጣም ጣዕሙን ልዩ ነው የሚያደርገው። እንግዲህ በተመሳሳይ እንደዚህ ደርድሬ እየጨረስኩ ነው። እኔ እንዲህ በአንዳንድ ፓትራ ላይ ሶስት ደርድረን ወይ ሁለት ደርድረን የማይበቃን ከሆነ ሁለት ቦታ እንትን እያለን የላዛኛውን ቂጣ እየቆረጥን ማድረግ እንችላለን። አንዳንድ ሰው እንደነገርኳችሁ ላዛኛውን ውሃ የፈላ ውሃ ውስጥ ነክሮ ወይንም ትንሽ ቀቀል አድርጎ ይጠቀማል። እኔ ግን ስጎውን ውሃ በርከት አድርጌ የጨመርኩበት እዚሁ አንድ ላይ ሲበስል ቆንጆ፣ በዚህ በስጎ ውሃ ሲበስል ቆንጆ በጣም ቆንጆ ጣዕም ይኖራል። ሁለተኛ ነገር ደግሞ ድስት ላይ አብስለን እንደገና ደግሞ መልሰን oven ውስጥ ሲበስል የመጨማለቅና የመብኳት አይነት ባህሪ ያመጣል። ግን በዚህ አይነት መልኩ ግን ስናበስለው በጣም ቆንጆ መጠነኛ የሆነ አበሳሰል ይኖረዋል። ለዚህ ነው ይህንን አማራጭ የተጠቀምኩት። እንዲሁም ስለወደድኩት ወደ እናንተ ይዤላችሁ መጣሁኝ። እንግዲህ ሁሉንም በዚህ መልኩ አዘጋጅቼ ከጨረስኩ በኋላ ከላይ cheese ነው እያደረግኩ ያለሁት። Mozzarella cheese ነው የተጠቀምኩት። በመቀጠል ደግሞ ትንሽዬ ጦስኝ ከላይ በተና አድርጌበት ወደ መጋገሪያ ቤት ወስጄዋለሁኝ። እንግዲህ ተመልካቾቼ ተጋግሮ ሲወጣ ደግሞ በስሎ ሲወጣ ይሄንን ይመስላል። በጣም ቆንጆ ጣዕም ያለው እንዲሁም ደግሞ ሽታውም ጣዕሙ በጣም ቆንጆ ያለው ላዛኛ አሰራር ነው። እኔ እንግዲህ ሰርቼ በዚህ መልኩ ለገበታ አቅርቤዋለሁኝ። እናንተ ደግሞ ከዚህ የበለጠ እንደምትሰሩት እርግጠኛ ነኝ። ይህን ይመስላል እንግዲህ በጣም ቆንጆ አሰራር ነው። ሞክሩት፣ ትወዱታላችሁ። የዛሬ ስራዬ እንግዲህ ተመልካቾቼ ይህን ይመስላል። ስራዬን ከወደዳችሁት like፣ share ማድረጋችሁን አትርሱ። እንዲሁም ደግሞ comment ኣችሁን አስቀምጡልኝ። ለመጀመሪያ ጊዜ ደግሞ ወደዚህ ቻናል የመጣችሁ subscribe በማድረግ የደውሏን ምልክት በመንካት all የምትለዋን በመምረጥ ቤተሰብ ሁኑ እላለሁኝ። ስለተከታተላችሁኝ አብራችሁኝ ስለነበራችሁ ከልብ እያመሰገንኩኝ በቀጣይ ስራ እስክንገናኝ ድረስ ሰላም ሁኑልኝ።